የሚገርማችሁ እግዚአብሔር እኮ በምድራችን ላይ የሚሰራው ስራ ቢነገር ኖሮ ብዙ ሰው ወደ ጠንቋይ ቤት፣ ወደ ሌላ ቦታ፣ ወደ ሌላ ቦታ አይሄድም። እንደምን ሰምታችኋል ተመልካቾቻችን? ይህ እግዚአብሔር አንድ ቀን በሚል በዩቲዩብ በመላው ዓለም የሚለቀቅ የእግዚአብሔር ፕሮግራም ነው። ፕሮግራሙ የእግዚአብሔር በሕይወታችን የሰራውን ድንቅ ነገር ለሰዎች በመመስከር በምስክርነትና በበጉ ደም ድል ነሱት ተብሎ እንደተጻፈ የክርስቶስ ገድሎች በኢትዮጵያውያን ታሪክ የምንተርክበት እንደሆነ ሁላችሁም ታውቃላችሁ። ዛሬ ቀደም ሲል በሸኪና መጽሔት ቀጥሎም በዩቲዩብ ያቀረብኩላችሁ ካፕቴን ዮሐንስ እጅጉን ሲሆን ካፕቴን ዮሐንስ እጅጉን እዚህ አዲስ አበባ ተገናኝተን ነው ዛሬ ያቀረብኩት። ለ31 ዓመታት ኢትዮጵያንና እግዚአብሔርን ምድሪቱንና እግዚአብሔርን በካፕቴንነት በአይሮፕላን አብራሪነት ለ31 ዓመታት ያገለገለ ሰው ነው። እንኳን ደህና መጣ ጋሽ ዮሐንስ። እንኳን ደህና መጣ። እስቲ እግዚአብሔር አስደነቀኝ የምትለው በህይወት ዘመን አስደንቆኛል የምትለውን ነገር ለእግዚአብሔር ሕዝብ ብትነግር።
እሺ፣ በጣም እግዚአብሔር ይስጥልኝ ስለዚህ እድል። ስለ ጌታ መናገር መቼም በጣም ደስ ይላል ሁልጊዜ። ጌታ በህይወቴ ብዙ ነገሮች አድርጓል። ተዘርዝረውም የማያልቁ ናቸው። ብቻ አንዳንድ ነገሮች ዛሬ ለጌታ ክብርና ለሕዝብ በረከት እንዲሆን አንዳንድ ነገር መጥቀስ እፈልጋለሁ። እርግጥ ከሚያስደንቁት ነገሮች ተቀዳሚው ጌታ ኢየሱስ እኛን ማግኘቱ ነው። ጌታ እኔን ፈልጎ ከጭቃና ከውድቀት ውስጥ ማውጣቱ እጅግ አስደናቂ ነገር ነው። ይሄ የታወቀ ነው። ከዚያ በመለስ ግን ባለፈውም ጊዜ ስለ አውሮፕላን አደጋ ተነጋግረናል። ብዙ በተለይ በአውሮፕላን አደጋ በኩል ብዙ ብዙ ጊዜ እግዚአብሔር እኔን ከስጋ ሞት አድኖኛል። ብዙ ጊዜ ነው። እግዚአብሔር ለምን እንደሚንከባከበኝ አላውቅም። ክብሩ ይስፋና እሱ ግን እንክብካቤው እጅግ በጣም ብዙ ነው። አንድ ለምሳሌ ልጠቅስ የምፈልገው አንድ ጊዜ የአውሮፕላን ፕሮግራም እንግዲህ ኢትዮጵያ አየር መንገድ ውስጥ ላለነው የበረራ ወገኖች የበረራ ፕሮግራም በየሳምንቱ እየወጣ ይታደላል እና አንድ ወቅት ላይ የበረራ ፕሮግራም ወጥቶ ሲሰጠን እዛ ላይ ከዚህ ከአዲስ አበባ ተነስቶ በጎንደር በኩል አድርጎ አስመራ ሄዶ የሚያድር 232 የተባለ flight ነበረ። የበረራው ቁጥር 232 ነው እና ያን ታትሞ በወረቀት ተሰጥቶኛል። ለዛ በረራ እየተዘጋጀሁ ሳለሁ ያንን ከመብረሬ በፊት አንድ ምሽት በዋዜማው ዕለት ቀደም ብሎ ከበረራ መቆጣጠሪያ ወይም ከ flight control ስልክ ተደወለና ነገ በጎንደር በኩል የሚሄደው በረራ እርግጥ ለአንተ ተሰጥቶ ነበር፣ አሁን ግን እኛ ፕሮግራሙን ለውጠነዋል። በአንተ ፋንታ ካፕቴን አሰፋ አየለ የሚባለው ፓይለት እሱ ያበራል። አንተ ግን ነገ በድሬዳዋ በኩል በአሰብ በኩል አድርገህ አስመራ ሄደህ አስመራ አድረህ በማግስቱም በዚያው መስመር ተመልሰህ ትመጣለህ የሚል ነገር ተነገረኝ። የበረራው ፕሮግራም ለምን እንደተቀየረ እኔ አልገባኝም። በስጋ ግፊት ግን ለምንድን ነው የበረራ የተቀየረው? ተጽፎ የተሰጠኝን ለምን ቀየራችሁት ብዬ ለመከራከር ሞከርኩ።
እሺ።
አይ እንደዚህ ወስነናል ወስነናል ሲሉኝ ያንን ውሳኔ ተቀበልኩ። በማግስቱ መጣሁ አውሮፕላን ማረፊያ። እኔ ተነስቼ በድሬዳዋ በኩል አድርጌ በአሰብ አድርጌ አስመራ ገባሁ። ካፕቴን አሰፋ 232 ቁጥር በረራ ቁጥር ይዞ በጎንደር በኩል አድርጎ ማታ አስመራ ተገናኘን። ሆቴል ቤት አብረን እራት በላን፣ ስንጫወት አመሸን፣ ተኛን። በማግስቱ ጠዋት እንደገና እኔ እንደለመድኩት እንደታዘዝኩት በአሰብ በኩል አድርጌ በድሬዳዋ በኩል አድርጌ አዲስ አበባ ገባሁ። አዲስ አበባ ስደርስ ቀኑ ወደ መምሸቱ ገደማ ነው። ምናልባት ከቀኑ 10 ሰዓት ተኩል ገደማ ይሆናል። እዛ በረራ መቆጣጠሪያ ወይም flight control ስገባ ሰው ሁሉ አዝኗል። በጣም ጸጥ ብለዋል። እንዴ ምን ሆናችሁ ዛሬ በጣም ጸጥ አላችሁ ስል አንዱ አልሰማህም እንዴ አለኝ። ምኑን? ይሄ በጎንደር በኩል የሚመጣው በረራ በሬዲዮ አልመልስ አለ፣ ደጋግመን ብንጠራው የት እንደሆነ አናቅም። በአሁኑ ሰዓት ደግሞ በዚህ ጊዜ ቤንዚኑ ያለቀ ይመስለናል እና እንግዲህ አንድ ቦታ ወርዷል ማለት ነው። ስለዚህ ተጨንቀናል አሉኝ። እኔ ነገሩን አቀለልኩና አይ ምናልባት አንዱ አስገድዶ ወስዶት hijack አድርጎት ይሆናል ወይ ከካርቱም ወይ ከሌላ ቦታ ትሰማላችሁ ብዬ ነገሩን ቀላል አድርጌ ወደ ቤት ሄድኩ። በማግስቱ ጠዋት ከድባርቅ ለ flight control ስልክ ተደወለ ለአየር መንገዱ። የሚያሳዝን ወሬ ነው። አይሮፕላኑ ከድባርቅ በታች ገደል ውስጥ እንዲህ እንዲህ ያለ ቦታ ወርዶ ተከስክሶ መሬት ውስጥ ቆፍሮ ገብቷል እና ሰዎቹ በሙሉ አልቀዋል። እንደሚመስለኝ በግምት ወደ 22 መንገደኞች ነበሩ። ከ22 እና ከ crew ዎቹ ጋር ከአብራሪዎቹ ጋር 25 መሆኑ ነው። በሙሉ አልቀዋል ተባለ። የአውሮፕላኑ ክንፍ ሰማይ ላይ ነው የተገነጠለው። ሰማይ ላይ ተገንጥሎ አውሮፕላኑ ከወደቀበት ቦታ በግምት 22 ኪሎ ሜትር ያህል ርቆ ክንፉ ብቻ ተገኘ።
ምክንያቱ ይታወቃል? ምክንያቱ ምን እንደዛ እንዳደረገው ታውቋል?
አዎ፣ አልታወቀም። በኋላ ዘረዝረዋለሁ።
እሺ።
ክንፉ ተገንጥሎ ከአውሮፕላኑ ከዋናው አውሮፕላኑ አካል ወይ body 22 ኪሎ ሜትር ርቆ ተገኘ እና ምክንያቱ አልታወቀም። በግምት እንግዲህ የምንጠረጥረው ምናልባት ኃይለኛ turbulence ወይም የአየር ንቅናቄ አጋጥሞት ምን እንደሆነ አናቅም። ለምን ክንፉ እንደተገነጠለ አናቅም። በዚያ ሁኔታ እነዚህ ሰዎች አለቁ እና እጅግ አስገረመኝ ነገሩ። እንዴ በዛን ቀን በረራው ተጽፎ የተሰጠው ፕሮግራሙ ለእኔ ነበር። እኔ ልሆን እችል ነበረ እዛ ቦታ ሞቼ የምቀረው። ለምን ፕሮግራሙ ተለወጠ ብዬ ሳደንቅ ለዚህ መልስ የለኝም ከእግዚአብሔር በስተቀር። የእግዚአብሔር እጅ እዚህ ላይ እንዳለ አያለሁ። ለምን ካፕቴን አሰፋ እንዲሞት ተደረገ? መልስ የለኝም። ለምን እኔ እንድተርፍ ተደረገ? መልስ የለኝም። ይሄንን እንግዲህ ረቂቁን ምስጢር ለእግዚአብሔር ለጌታ ብቻ እተዋለሁ ብዬ አስባለሁ። ነገር ግን በአንድ በኩል እንደ ሰው አነጋገር ካፕቴን አሰፋ በእኔ ፋንታ እንደሞተ አይነት ነገር ነው የማስበው። በጣም ነው ያዘንኩት። እሱ በዛ መንገድ ህይወቱ አለፈ። እኔ እስከ ዛሬ ድረስ አለሁ። ከዚህ ጋር አያይዤ መናገር የምፈልገው copilot ኡ ግደይ እስጢፋኖስ ይባላል። ያው እሱም አብሮ ነው የሞተው። ለሱ ብዙ ጊዜ መሰክርለት ነበር ስለ ጌታ ፍቅር፣ ስለ ጌታ ማዳን እና አንድ ጊዜ የጊዴን አዲስ ኪዳን ሰጥቼው ነበረ እና ያችን አዲስ ኪዳን ለካስ ሁልጊዜ ኪሱ ውስጥ አድርጎ ነው የሚበረው እና እዛ አውሮፕላኑ ተከሰከሰበት ቦታ ላይ ያው ሰውነታቸው ተቆራርጧል በሚያሳዝን ሁኔታ።
ይህች አዲስ ኪዳን ግን በደም ተጨማልቃ ከሱ ጋር ተገኘች እና ጸሎቴም ምኞቴም አንብቧታል፣ ሕይወቱንም ለጌታ ሰጥቷል ብዬ አስባለሁ።
ተገኘች፣
አንዱ በጣም የሚደንቀኝ ከደረሰብኝ ሊደርስብኝ ከሚችሉት የአውሮፕላን አደጋዎች አንዱ ይሄ ነው። በረራው እኔ ሳላቅ ተቀይሮ የአውሮፕላኑ ክንፍ ተገንጥሎ ሌላ ሰው መሞቱ እጅግ በጣም በጣም ይገርመኛል። ይሄ እንግዲህ በጃንሆይ ዘመነ መንግስት ነው። እኔ ከአየር ኃይል ወደ ኢትዮጵያ አየር መንገድ ከመዛወሬ በፊት የሆነ ነገር ነው። ሌላ እንደዚሁ ስለ አውሮፕላን አደጋ ስናስብ ይሄ ደግሞ እንደውም የባሰ ነው። መስኮቦች ለግርማዊ ጃንሆይ የሰጡት ኢሉሽን 14 የሚባል አይሮፕላን ነበር። ይህን አይሮፕላን አንድ ሶስት ፓይለቶች ነን አየር ኃይል ውስጥ በነበርኩበት ጊዜ እንድንበር ትምህርቱን የወሰድነው qualify ያደረግነው ሶስት ፓይለቶች ነን። ጀነራል አለማየሁ ወልደሰንበት፣ በዛን ጊዜ ሻምበል ፋንታ በላይ እና እኔ ነበርን ሶስታችን። ፋንታ በኋላ በደርግ ጊዜ ሜጀር ጀነራል ሆኖ በዛ በብዙ ችግር ውስጥ አልፎ የተገደለ ሰው ነው። እና በዛን ቀን ጃንሆይ ከአዲስ አበባ ተነስተው ተንዳሆ የጥጡን ተክል ይጎበኛሉ። ከዛ ግን አሰብ ገብተው ያድራሉ ተብለን እኔና ካፕቴን ፋንታ በላይ በዛን ጊዜ ያው ጃንሆይ ሲበሩ ሁልጊዜ ሁለት ካፕቴን ነው አብሯቸው የሚበረው፣ እሳቸውን ይዞ የሚበረው። ስለዚህ ሁለታችን በዛ በኢሉሽን አዲስ አበባ መጥተን በዛን ጊዜ ኢትዮጵያን ይመራሉ የሚባሉት እንደው ቁንጮ የሆኑት ከግርማዊ ጃንሆይ ጀምሮ 13 ሰዎች አውሮፕላን ውስጥ ነበሩ።
ሚኒስቴሮች፣
ሚኒስቴሮችም፣ ራሶችም፣ ሌሎችም ሌሎችም ታላላቅ ሰዎች አውሮፕላን ውስጥ ነበሩ። እና ጃንሆይን ከዚህ ከቦሌ አውሮፕላን ማረፊያ አንስተን ተንዳሆ ጥጥ ተክሉ ጋር አውሮፕላን ማረፊያ አለ፣ እዛ አረፍን። እዛ እንደደረስን ምናልባት ቀኑ ይመሻል የሚል ስጋት ስለነበረኝ፣ ቤተ መንግስት ውስጥ ደግሞ ፕሮግራማቸው ይበዛል፣ ሰዓት የማክበራቸውም ነገር እጅግም ስለማይገባቸው የአቪዬሽን ነገር እምብዛም ነው። ስለዚህ ለእልፍኝ አስከልካዩ ተናገርኩ፣ ባካችሁ በጊዜ ኑ፣ ሳይመሽብን አሰብ መግባት አለብን። የአሰብ አውሮፕላን ማረፊያ መብራት የለውም፣ ባካችሁ በጊዜ ድረሱ ብዬ ተናገርኩ። እሺ እሺ ለጃንሆይም እነግራለን አሉ። ለካስ ተንዳሆ ሲደርሱ ያንን የጥጡን ተክል ይጎበኛሉ፣ ህዝቡን ግብር ያበላሉ፣ አንዳንድም ባላባቶች ያነጋግራሉ ይመስለኛል። ይሄ ሁሉ ፕሮግራም ኖሯቸዋል። ስለዚህ ፍርሃቴ ያለ ምክንያት አልነበረም። እኔ አውሮፕላኑ ጋር ቀረሁ። ጠበቅን ጠበቅን ጠበቅን፣ እስከ 11 ሰዓት ድረስ ከሰዓት በኋላ አልመጡም። 11 ተኩልም አልፎ ቀስ እያሉ መጡ። አሁን ጭንቀቱ ኃላፊነቱ እኔና ፋንታ ላይ ሆነ። ምን እናርግ? እምቢ እንበል? ዛሬ አሰብ ማረፍ አንችልም፣ መብራት የለም፣ እምቢ እንበል? ንጉሠ ነገሥቱ የት ያድራሉ? እዛ ቤተ መንግስት የለም፣ የሚያድሩበት ቦታ የለም። ታዲያ እንዴት እናርግ? እንዴ ጅቡቲ መሄድ አንችልም። ጅቡቲ ደግሞ የሌላ ሰው ሀገር ነው። ንጉሱን ይዘን በድንገት እንዴት ጅቡቲ እንሄዳለን? ታዲያ እንዴት እናርግ? አይ እንነሳና እግዚአብሔር ይመራናል እንሂድ አልኩኔ። ተነሳን። በጣም ዘግይተን የተነሳ ነው። ፀሐይዋ እየጠለቀች ነው። ትንሽ እንደሄድን ልዑል ራስ መንገሻ ስዩም ነበሩ እዛ አውሮፕላን ውስጥ።
እሳቸው መጡ፣ ወደ cockpit መጡና እዚህ አካባቢ አንድ ፍልውሃ ፈንድቷል፣ እዚህ ወደ ግራ በኩል እዚህ ተራራ ስር ብለው እጃቸውንም እንደዚህ አሳዩኝ እና ጃንሆይ ያንን ማየት ይፈልጋሉ ይሉኛል። እኔ ቀደም ብዬም ልቤ ቆሟል፣ ተጣድፌ ያለው አሰብ ለመድረስ። አሁን እሳቸው ደግሞ ይህን ሲያመጡ እንደ ተራ ሰው ተቆጣሁ።
አላወካቸውም ራስ መንገሻ መሆናቸው?
አላወቅኳቸውም። አለባበሳቸውም በጣም ተራ ነበር።
እንዴት ነበር የለበሱት?
አንድ በጣም ቀላል ሳሪያን፣ እኔ አሁን እንደለበስኩት አይነት ነገር ቀላል ሳሪያን እና አንድ ሱሪ፣ ነጣ ያለ ሱሪ ነው የለበሱት። እኔ ደግሞ እንዲሁ ተራ ሰው መስለውኛል እርግጥ እና ተቆጣኋቸው።
መሽቷል።
በጣም አመናጭቄ ነው የተቆጣኋቸው። ደግሞ አንተ ብዬ ነው የተቆጣኋቸው።
ስለመሸ ነው የምትቆጣው?
ዋናው ዓላማው ስለመሸ ነው። ለምን ቅድም አምሽታችሁ መጣችሁ በጊዜ ነው ስል፣ አሁን ደግሞ ከመጣችሁ በኋላ እየመሸ እያለ ሌላ ቦታ እንጎብኝ ትሉኛላችሁ ብዬ እንደው አመናጭቄ እንትን አልኳቸው። በጣም የሚደንቅ ነገር ነው። ትልቅ ሰው ሁልጊዜ ትልቅ ነው።
ዝም ብለው ሄዱ።
ዝም ብለው እጅ ነስተው ሄዱ። እኔ ወደ አሰብ ቀጠልኩ። በኋላ አሁን ጨለመ፣ ሰማይ ላይ ያለን ጨለመ። አሰብ ልንደርስ ጥቂት ደቂቃ ሲቀረን ሜዳውን ማየት አልቻልንም። የአሰብ አውሮፕላን ማረፊያ የሬዲዮ መመሪያ የለውም። እንግዲህ አሁን በመላምት ምት ነው navigate የምናደርገው እና መሬቱ ግን እንደ ህልም ትንሽ ትንሽ ይታያል። ትንሽ ትንሽ ልክ ባህር ጠረፉ ላይ ስደርስ ነጭ ምልክት አየሁ፣ ነጭ መስመር አየሁ። ያ ነጭ መስመር ባህሩና መሬቱ የሚገናኝበት ላይ ውሃው መጥቶ ከመሬቱ ጋር ሲጋጭ እንደ አረፋ ያበጃል እና ነጭ ይሆናል መስመሩ። እና ረዥም ስለሆነ የባህሩ ወደብ
መሬት መሰለ።
መሬቱ ያንን ነጭ ምልክቱን እንደው ሳይ ገባኝ። አሁን ከዚህ በኋላ ምን ቀጥለ ብንሄድ ባህር ውስጥ ነው የምንገባው። ስለዚህ እዛ ጋር እንግዲህ አውሮፕላን ማረፊያውን ለመፈለግ ወደ ግራ ዞርኩና አንድ 3 ደቂቃዎች ከበረርኩ በኋላ እንደገና ተመልሼ ወደ አውሮፕላን ማረፊያው መጣሁ። ከፍታዬን እየቀነስኩ ነበር የሚሄደው። ሻምበል ፋንታ በዛን ጊዜ የነበረው እና ማንጁራ ሰለሎ የሚባል ደግሞ flight engineer ነበረ። እነሱን እንግዲህ መሬትም እንዳንመታ መሬቱ ስለማይታይ የአሰብ አውሮፕላን ማረፊያ የተከለለው በአራት ድንጋይ ክምሮች ነው። ከወዲህ ሁለት ድንጋይ ክምር፣ መጨረሻ ላይ ደግሞ ከግራ ከቀኝ ሁለት ድንጋይ ክምር። ይሄ ድንጋይ ነጭ ተቀብቷል። ስለዚህ በጨለማ ውስጥ ያን ነጩን የማየት እድል አለ። ስለዚህ እናንተ ሁለታችሁ ይህንን ድንጋዩን ፈልጉ፣ አውሮፕላን ማረፊያውን እንድናይ፣ እኔ አውሮፕላኑ በራለሁ ብዬ በጣም ዝቅ ብዬ መሬት ለመሬት ነው የመጣሁት። ፍጥነቱን ቀንሼ ስመጣ እውነትም ሁለቱ ከኔ ጋር የነበሩት አብራሪዎች ያንን ድንጋይ ነበር የሚመለከቱት። በድንገት ድንጋይ አየን። ድንጋዩን ስናይ ግን ተጣመን ነው የመጣ ነው። ለማረፍ ያስቸግር ነበረ። ምናልባት እንዙር ብንል፣ ባንክ ብናደርግ ክንፉ መሬት ይመታል። ያን ያህል ዝቅ ብለን ነበር። ስለዚህ ማረፍ ስላልቻልኩ ሜዳውን አየነው፣ ግን ማረፍ አልቻልኩ። እንደገና ተነስቼ ወይም pull up ልበለው፣ pull up አድርጌ አሁንም ዞሬ በመላምት ነው አሁንም ተመልሼ ስመጣ በእርግጥም አሁንም ሁለቱ ድንጋይ ነው የሚጠብቁት፣ ግራና ቀኝ ድንጋይ። እና ከቅድሞ የተሻለ ተጣምም ያለው አሁንም ግን ከቅድሞ የተሻለ ልክ ድንጋዩ ላይ ስንወጣ ድንጋዮቹን አየን ከግራም ከቀኝም። ያ እድል እንዳያመልጠን አውሮፕላኑ እንደተጣመመ ወስደን መሬት ላይ አረፍን። ካረፍን በኋላ ግርማዊነታቸው ወዲያው ተጣድፈው ወርደው ወደ አሰብ ወደብ ሄዱ። ኢትዮጵያ የምትባለዋ መርከብ፣ የባህር ኃይል መርከብ እዛ ትጠብቃቸው ነበር። ሌሊቱን ሙሉ ሲጓዙ አድረው በማግስቱ ምጽዋ ይገባሉ። በየዓመቱ ምጽዋ ይሄዳሉ።
ለባህር ኃይል ነው።
ለባህር ኃይል graduation በየዓመቱ ምረቃ ስነ ስርዓት ይሄዳሉ እና እሳቸው ወደዛ ስለሚሄዱ እኛ አሰብ አድረን በማግስቱ አውሮፕላኑን ይዘን ተከትለናቸው ወደ ምጽዋ እንድንበር ተደረገ። ከዚያ በኋላ ተመልሰን እኛም አውሮፕላን ባዶ አውሮፕላን ይዘን ደብረ ዘይት፣ በዛን ጊዜ እኔ አየር ኃይል ነበርኩ። ደብረ ዘይት ገባን።
በሰላም ገባችሁ።
ልዑል ራስ መንገሻ ስዩም ማን መሆናቸውን ያወቅኩት ከአንድ ዓመት በኋላ ነው። እንደ አጋጣሚ ልዑል አልጋ ወራሽን ይዤ ወደ መቀሌ ሄጄ ነበር እና እዛ ለጥያቄ ቤተ መንግስት ተጠርቼ ሲሄድ ከአልጋ ወራሽ ጎን የቆሙት እኛ አውሮፕላን ውስጥ ያመናጨኳቸው እንደ ተራ ሰው የትግራይ ገዢ ነበሩ።
የትግራይ ገዢ ነበሩ ማለት ነው። እሳቸው
ልዑል ራስ መንገሻ ቆሞ ሳይ በጣም በጣም ደነገጥኩ። ሳቄ መጣ ለነገሩ እና እሳቸውን ጥያቄውን ጠየቁኝ እና ያው እጅ ነስቼ።
ምን ጠየቁ ከዛ ወዲህ?
እሳቸው አልጋ ወራሹን እዛ ማሳደር ፈልገዋል መቀሌ። አልጋ ወራሽ ደግሞ መሄድ ፈልገዋል። ስለዚህ ፓይለቱ ይምጣና ይጠየቅ ተብሎ ነው ተጠርቼ የሄድኩት። እና ልክ ቤተ መንግስት ውስጥ ገብቼ እጅ ስነሳ ልዑል ራስ መንገሻ ዮሐንስ ብሎ ስሜን ጠርተው ዛሬ መሄድ እንችላለን እንዴ? ጊዜውም የመሸ ይመስላል፣ የአየሩም ሁኔታ አያምርም፣ ምን ይመስልሃል ብሎ ሲጠይቁኝ በልቤ ውስጥ ሳቅም አለ ድንጋጤም አለ። እና የለም ገባኝ ፍላጎታቸውና ልዑል ጌታዬ መሄድ አንችልም፣ እዚሁ ነው የምናድረው፣ ዛሬ ማደር አለብን ብዬ የእሳቸው ፈቃድ እንዲፈጸም አድርጌ አልጋ ወራሹም እዛው አደሩ። እና ግን በኋላ በጣም ነው ያዘንኩት። ከአንድ ዓመት በፊት እዛ ሰማይ ላይ ባደረግኩት ድርጊቴ ሰው ድካም አያጣም።
ስህተት
ግን እሳቸው በጣም ትልቅ ሰው ናቸው። ትልቅ ሰው ናቸው። በእውነት ትዕግስታቸው፣ እኔን እጅ ነስተው መውጣታቸው እጅግ በጣም ነው ያስደነቀኝና ትልቅ ሰው ናቸው በጣም።
እግዚአብሔር ይባርካቸው። በጣም የሚገርም ነው። እግዚአብሔር እንግዲህ የሚፈልገውን ምሕረት ለወደደ ወይም ለሮጠ አይደለም ከሚምር ከእግዚአብሔር እንጂ ይላል የእግዚአብሔር ቃልና አንተን እንግዲህ ከእንዲህ አይነት ነገሮች ሁሉ እየጠበቀ መንገደኞቹንም እየጠበቀ እግዚአብሔር እዚህ አድርሶ ዛሬ የእሱን ታሪክ እንድንሰማ ላበቃን ለእግዚአብሔር ክብር ይሁን። እንግዲህ አሁን በመጨረሻ እንደው ብናገረው ደስ ይለኛል የምትለው፣ ባለፈው interview ሳደርግህ የግርማዊ ጃንሆይን የራሳቸው ለኢትዮጵያ ሕዝብ ያደረጉት ውለታ ብለህ በመጽሐፍ ቅዱስ ትምህርትን በትምህርት ቤት እንዲሆን እንዴት እንዳደረጉ ለሕዝብ ተናግረሃል። በዩቲዩብም ተለቋል። የሰሙ ሰዎች እንዳሉ እረዳለሁ። አሁን ደግሞ የሚያደምጡ ኢትዮጵያውያን ሊያውቁት ይገባል የምትለው በልብህ ያለ ነገር ቢኖር ብትነግረኝ ደስ ይለኛል።
መልካም፣ እንግዲህ ይሄን ጥያቄሽን ለመመለስ ወደ መጽሐፍ ቅዱስ ብሄድ ደስ ይለኛል። ምናልባት ሌሎችም ሰዎች የሚያዳምጡን ካሉ ይህንን ክፍል አብረውን ይህን ክፍል ሊያወጡ ይችላሉ። የሐዋርያት ሥራ ምዕራፍ 8 ላይ አንድ በጣም የሚያስገርመኝ ነገር ሕዝባችንም ሕዝበ ክርስቲያኑም እንዲያውቀው የምፈልገው ነገር አለ። ሐዋርያት ሥራ ምዕራፍ 8 ከቁጥር 26 ጀምሬ እስከ ቁጥር 39 ድረስ ባነበው ደስ ይለኛል እና ያንን ክፍል አነበዋለሁ። ይኸውም ስለ ኢትዮጵያዊው ጃንደረባ መዳንና ወንጌል ወደ ኢትዮጵያ በመጀመሪያ ጊዜ ስለ መግባቱ በእግዚአብሔር ቃል ውስጥ የተገለጸውን ለመጠቆም ፈልጌ ነው። እንደዚህ ይላል። የጌታም መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚያወርደው ምድረ በዳ ወደሆነ መንገድ ሂድ አለው። ተነስቶም ሄደ። እነሆም ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ በገንዘቧም ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር። ሲመለስም በሰረገላ ተቀምጦ የነቢዩን የኢሳይያስን መጽሐፍ ያነብ ነበር። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኝ አለው። ፊልጶስም ሮጦ የነቢዩን የኢሳይያስን መጽሐፍ ሲያነብ ሰማና፣ ማለት ኢትዮጵያዊው ሲያነብ ሰማና፣ በውኑ የምታነበውን ታስተውለዋለህን? አለው። እርሱም የሚመራኝ ሳይኖር ይህ እንዴት ይቻለኛል? አለው። ፊልጶስም ወጥቶ ከእርሱ ጋር ይቀመጥ ዘንድ ጃንደረባው ለመነው። ያነበውም የነበረው የመጽሐፉ ክፍል ይህ ነበር ይልና ወደ ኢሳይያስ 53 ይወስደንና ከዚያ ውስጥ ጥቅስ ተጽፏል። እዚህ ላይ ጥቅሱም እንደዚህ የሚል ነው። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱንስ ማን ይናገራል ተብሎ ስለ ጌታ ኢየሱስ የተጻፈውን ትንቢት ኢሳይያስ 53 ውስጥ ያለውን ያንን ነው ሲያነብ የነበረው ጃንደረባው። ጃንደረባውም ለፊልጶስ መልሶ እባክህ ነቢዩ ይህን ስለማን ይናገራል? ስለ ራሱ ነውን ወይስ ስለ ሌላ አለ። ፊልጶስም አፉን ከፈተ፣ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት። ይህን አረፍተ ነገር ደግመዋለሁ። በጣም አስፈላጊ አረፍተ ነገር ነው። ፊልጶስም አፉን ከፈተ፣ ከዚህም መጽሐፍ ጀምሮ ማለት ከኢሳይያስ መጽሐፍ ከተነበበው ጥቅስ ጀምሮ ስለ ኢየሱስ ወንጌልን ሰበከለት። በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ፣ እንዳልጠመቅ የሚከለክለኝ ምንድን ነው? አለው። ፊልጶስም በፍጹም ልብህ ብታምን ተፈቅዷል አለው። መልሶም፣ አሁን ኢትዮጵያዊው ነው የሚናገረው ጃንደረባው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላውም ይቆም ዘንድ አዘዘ። ፊልጶስና ጃንደረባውም ሁለቱም ወደ ውሃ ወረዱ፣ አጠመቀውም። ከውሃውም ከወጡ በኋላ የጌታ መንፈስ ፊልጶስን ነጠቀው። ጃንደረባውም ሁለተኛ አላየውም፣ ደስ ብሎትም መንገዱን ይሄድ ነበርና ይላል። ይህንን ክፍል ነው ትንሽ ከአድማጮቼ ጋር እንድንመለከት የምፈልገው ይህንን ክፍል ነው። በመጀመሪያ ፊልጶስ ዲያቆኑ ነው። ይሄ ፊልጶስ ከነ እስጢፋኖስ ጋር የነበረው ዲያቆን በሰማርያ የወንጌል መልእክት የወንጌልን ስራ እየሰራ በሰማርያ ቆይቶ ነበር። የእግዚአብሔር መልአክ ፊልጶስን ተነስተህ ወደ ጋዛ ወደ ደቡብ አቅጣጫ ሂድ ይለዋል። እዚህ ላይ ልብ እንድንል የምፈልገው ኢትዮጵያዊው ጃንደረባ ነው። በዘዳግም 35:1 ላይ አንድ ጥቅስ አለ። አካለ ስንኩል የሆነ ሰው ወደ ቤተ መቅደሴ እንዳይገባ ይላል። አካለ ስንኩል ወይም ስልብ የሆነ ምንም አይነት ሕመም ያለበት ሰው ወደ ቤተ መቅደሴ እንዳይገባ የሚል ጽሑፍ አለ።
ይሄ ኢትዮጵያዊ ወደ ኢየሩሳሌም ሲደርስ ያው ከኢትዮጵያ መምጣቱ የታወቀ ነው። ስልብ መሆኑ፣ ጃንደረባ መሆኑ የታወቀ ነው። እንደሚመስለኝ አላስገቡትም ቤተ መቅደስ ውስጥ፣ ወይም እዛ ጠጋ ብሎ ከሌሎቹ ጋር እንዲያመልክ የፈቀዱለት አይመስለኝም።
የሚገርማችሁ እግዚአብሔር እኮ በምድራችን ላይ የሚሰራው ስራ ቢነገር ኖሮ ብዙ ሰው ወደ ጠንቋይ ቤት፣ ወደ ሌላ ቦታ፣ ወደ ሌላ ቦታ አይሄድም።